እሺ ሰላም ሰላም፣ ውድና የተወደዳችሁ ውድ የቻናሌ ቤተሰቦች፣ እንግዲህ ዛሬ ፎቅ ሰጣህ ነው ያለሁት ማለት ነው። የፎቀኛችን መጨረሻ ማለት ነው። እንደምታዩት ይሄንን መብራቱን አምቦሉ ሊቀየርለት ነውና አምቦል ልንቀይር ስለሆነ መብራቱን እንደዚህ እያወረድኩት ነው ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። እመቤቴ ሆይ አምላኬ እንዴት እንደሚያስፈራ የምር። እንትን መብራቱን እያወረድኩት ነው፣ አምቦሉ እንዳይሰፋ አምቦሉን እያወረድኩት ነው ማለት ነው። አሁን እንደምታዩት በስመ አብ ወወልድ ወመንፈስ ቅዱስ እንዴት እንደሚያስፈራ ግን ማርያምን በስመ አብ ወልድ። እንደምታዩት እብዕድ እብዕድ ጉልክ እብዕድ መንሱር ابعد ابعد. شوف منصور، ولا واحد اللمبة انكسرت يا ويلك. كله صار تحت. እሺ ወዶችዬ አሁን አውርጄ ጨርሻለሁ ማለት ነው። ልወርድ ነው። መብራቱን አስተካክለ ምናምን ደግሞ ተመልሼ እመጣለሁ። እኛ ያለንበት አካባቢ በነገራችን ላይ እንደምታዩት እልም ያለ ገጠር አካባቢ ላይ ነኝ። ብዙ ጊዜ ያሳያችኋለሁ። እዚህ ጋር ነው ተመራችን ደግሞ ማለት ነው። ባለፈው ያሳየኋችሁ ተመር እንደሚታያችሁ እዚህ ጋር ነው ማለት ነው። አያቸው። እስቲ ቆይ ካሜራውን ላቅርብላችሁ። አያቸው ገደሉ ምናምን ምናምን ነገር ማለት ነው። የመድኃኒዓለም ያለ እና የፎቅ የቤታችን እንግዲህ ያለንበት ማርያምን እልም ያልን ገጠር ነን ማለት ነው። እኛ ያለንበት ቦታ አካባቢና እንደምታዩት ወይ ላብ ድፍቅ አደረገኝ። የምር ፀሐዩ ፀሐይ አይደለም። እስቲ ቆይ በዚህ በኩል ደግሞ ትንሽ ጨረፍ አድርጌ ላሳያችሁ። ፎቅ ሰጠፍ ማለት እንዴት ነው? ይህን ይመስላል ማለት ነው እንደምታዩት። ላላላ ፈላክ እንዝሊ ሀሎ እና ይህን ይመስላል ውዶችዬ ማለት ነው። እንግዲህ ፎቅ ሰጥ ሆኜ ራሱ እንደዚህ ልም ያለ ገጠር ይሄ እንዳለ የምታዩት አዲስ ቤት ነው። እኔ ከመጣሁ ነው ቤቱ ራሱ የተሰራ። የሚገርማችሁ ነገር ማለት ነው። እዚህ ጋ የፎቁ ማሳየት ነው። እስቲ በዚህ በኩል ደግሞ አንድ ጊዜ ላሳያችሁና ከዛ ተመልሼ ወደ ቤት እወርዳለሁ ማለት ነው። ወይ በዚህ ላይ እንኳን መኪና ይበዛል፣ የመኪና እንትን ስለሆነ ይሄ እንዳለ ትምህርት ቤታቸው ነው ማለት ነው። እኛ ያለንበት ትምህርት ቤት ባህር ዛፉ ይታያቸዋል። የት አለ? እኔ እኮ አይታየኝም፣ ጨረር ምናምን ስላለው አይታየኝም። እና መኪና ምናምን ስላለ ትንሽ ያስፈራል። ይሄ በዚህ ላይ የምታዩት እንትን ነው። ይሄ እንዳለ ፊት ለፊት ላይ ያደረኩላችሁ ትምህርት ቤታቸው ነው። ከትምህርት ቤታቸው ወደዛ ያለው ደግሞ የኛ በጎቹ ምናምን እንትን የሚኖሩበት ነው ማለት ነው። እና ይሄን ይመስላል ወዶችዬ፣ ስለተከታተላችሁ። በነገራችን ላይ እንደዚህ ስከታተል ማለት ነው የአይኔን እንትን ጨረር መከላከል መስዬ ነው ስልኬን ይዤ እንትን ያደረኩትኝና እንጂ እንትን